ቅዳሜ ከሰዓት ነው። በአፋላጊ ሰዓት ላይ ነው የምንገኘው። ዛሬም ደግሞ ወርተራቸው ደርሶ የመጡ ቤተሰቦቻችን አሉ። እህት፣ ወንድም፣ እናት፣ አባት፣ ዘመድ አዝማድ ይፈለጋል። ዛሬስ ደግሞ መልእክቱ ማጋ ይደርሳል? እነማንስ ታግዙናላችሁ? የሁላችንም ጥያቄ ነው። በነገራችን ላይ ሁልጊዜም እዚህ ፕሮግራም ላይ የምናስቀምጠውን ቁጥር ዛሬ ቀድመን እንናገር ብለን ነው። ቤተሰብ ሲገኝ ብቻ እንድትጠቀሙበት በጣም በጣም አደራ ለማለት እንወዳለን። የመጀመሪያ እንግዳችን እናታችን ከወሎ ኮምቦልቻ መጥተዋል። እናታችን እንኳን ሰላም መጡ።
እንኳን ደህና ቆያችሁ።
እንደምንወት?
እግዚአብሔር ይመስገን።
አሜን።
ከስሙ እንጀምር እንግዲህ እንተዋወቅ።
ፍጹም ወልደ ማርያም እባላለሁ።
እህቶትን ለመፈለግ ነው የመጡት።
አዎ።
እስኪ ያጫወቱ፣ እንዴት ነው የተለያያችሁት?
የምንኖረው አባታችን ጋር ኮምቦልቻ ነው። እኔ ባህር ዳር ነበር።
እሺ።
እሺ።
እኔ መጀመሪያ አግኝቼ ወደ ኮምቦልቻ ሄድኩኝ። ኮምቦልቻ ጨርቃ ጨርቅ ነበር የሚሰራ ባለቤቴ።
እሺ።
እሷ ደግሞ ባህር ዳር ነበረች። አሁን ወልዳ እዛ ስትቀመጥ ባሏ ጋር አልተስማሙም። ውጭ ሄዳለሁ ብላ ወደ ውጭ ሄደች።
ማን ነው ስሟ?
ሀረጎይን ትባላለች። ሀረጎይን ወልደ ማርያም።
ሀረጎይን ወልደ ማርያም። የእናት አባት ሆነች። በእናት በአባት ነው የምትገናኙት።
አዎ፣ የእናቴም የአባቴም ናት።
መልካም። እሺ።
አሁን ሄደች። እዛ ለልጆቿ ትልክ ነበር። አሁን የኢትዮ ኤርትራ ምናምን ወደ ሀገራቸው ሲሄዱ ባሏ ኤርትራዊ ነበረ። ልጆቹን ይዞ እሄዳለሁ ብሎ ልጆቹን ይዞ ሄደ። ሶስት ልጆች።
እሺ።
አሁን ጓደኞቿ ጋር ልትመጣ ብላ ወደ ኢትዮጵያ ልጆችሽ ወደ ኤርትራ ሄዱ፣ ወንድምሽ ሞተ ሲሏት በቃ መንገድ ላይ እንደ ቀውስ አረጋት አሉ ጓደኞቿ። ከዛ በኋላ ቀረች ቀረች።
ይሄ የሆነው መቼ ነው?
በ1988።
እሷ የት አካባቢ ነበረች ማለት ነው?
አዲስ አበባ ነበረች።
አዲስ አበባ ነበረች።
መጀመሪያ ሄዳ ተጠርዛ መጥታለች። ሁለተኛ እሄዳለሁ በአሰብ አድርጌ ብላ ወደ እኔ መጣች ኮምቦልቻ።
እሺ።
አሁን ደግሞ እኔ አትሄጂ እዚህ ሁኚ አልኳት፣ እምቢ አለች። አሁን በአሰብ አድርጋ ነው የሄደችው። ሰንዓ ገባች። ከዛ ለልጇ ትጽፍለት ነበር። ወደ ጅዳ ልሄድ ነው ካሁን በኋላ እኔ እጽፍልሃለሁ አለችው። ከዛ በኋላ በቃ ቀረች ቀረች። ሶስት ልጆች፣ አንዱ ሰዓረ ይባላል፣ ካናዳ ነው ያለው አሁን እሱ።
አሏት። ማን ማን ይባላሉ ልጆቿ? እሺ።
ሁለተኛው ደግሞ አወት ይባላል። ሶስተኛ በረከት ይባላል።
የአባታቸው ስም ተኬ።
ተኬ።
ልጆቿ ስንት ዓመት እያሉ ነው የተለያየችው?
ህፃኖች ነበሩ እንዲሁ። አሁን አንዱ የመጀመሪያው ወደ 38 ምናምን ይሆነዋል። ሁለተኛው ደግሞ ይሄ ካናዳ ያለው ደግሞ ወደ 37 ምናምን በአንድ አመት ነው
ትልልቅ
ሰዓረ።
የሚበላለጡ ትልልቁ ነው።
ሆነዋል። ስለዚህ እነሱም እናታቸውን እየፈለጉ ነው።
እሱም ቅድም ደውሎ ነበር። በእሷ ስልክ ቁጥር ደውሎ ተገናኝቼዋለሁ። ፎቶግራፍ ልኮልኛል።
ስለዚህ እናት እንግዲህ ከልጆቿም ከቤተሰቦቿም ከሁሉም ነው የጠፋችው ማለት ነው።
ከሁሉም ነው የጠፋች። ለሁሉም አትደውልም።
ስለዚህ መጨረሻ መዳረሻዋ ጅዳ ጅዳ ነበር ማለት ነው።
አዎ፣ የጅዳ ስሟ ግን ከድጃ መሐመድ ነው የሚባለው።
እናንተ እሺ። አዎ፣ ይሄ ነገር በጣም ያስፈልጋል።
አዎ፣ ሀረጎይን ወልደ ማርያም።
ማየት ወይም ሀረገወይን ወልደ ማርያም ኢትዮጵያ እያለች ጅዳ ከገባች በኋላ ከድጃ መሐመድ ፎቶግራፉም ስላለ የተጠቀሰው ስም አለ።
አዎ፣ መሐመድ።
እንግዲህ ጅዳ አካባቢ የምትኖሩ፣ ሳውዲ አረቢያ እዛ አካባቢ የምትኖሩ ኢትዮጵያውያን እናታችንን እንርዳቸው። እናታችንን ብቻ ሳይሆን ልጆች አሏት እህታችን፣ ከልጆቿም እንድትገናኝ በጣም አደራ ለማለት እንወዳለን። ማንኛውም መረጃ ካላቸው ታች የተመለከተውን ስልክ ቁጥር ላይ ልታደርሱን ትችላላችሁ ማለት ነው። ማማ በመጨረሻ መልእክት አለዎት ለእህቶ?
እኔ የምለው እኛ እንፈልግሻለን፣ እንደው ልጆችሽም በጣም ናፍቀዋል እና ብትመጪ ደስ ይለናል። አድራሻሽን ብትነግሪኝ ደስ ነው የሚለኝ እኔ።
መልካም። ስለዚህ መልእክቱ ወደ ጅዳ እንግዲህ ሰደናል። ጅዳ አካባቢ ያላችሁ ኢትዮጵያውያን በጣም አደራ ለማለት እንወዳለን። በድጋሚ ለእርስዎም ለቤተሰብም በሙሉ መልካም እድል እንመኛለን።
መልካም እድል ይሁንልዎት።
እናታችን አምላክ እንባውን ያብስ፣ ቸር ያሰማን፣ ቸር ያሰማን።
እሺ እሺ።
ወደ ቀጣይ ባለታሪኮች እናልፋለን። አብራችሁን ቆዩ።
ቀጣይ እንግዳችን እንግዲህ ሁለት ወንድሞቻቸውን ለመፈለግ ነው እኛ ጋር የመጡት። በቅድሚያ እንኳን ደህና መጡ። እንተዋወቅ እስኪ።
እኔ በእውቀት አለሙ እባላለሁ።
አቶ በእውቀት እንግዲህ ሁለት ወንድሞቾ ሊፈልጉ ነው የመጡት።
አዎ፣
እስኪ ታሪኩን ይንገሩን፣ ስማቸውን ከስማቸው እንነሳ፣ ከወንድሞቾ ስም።
ወንድሞቼ አንደኛው ምስጋናው አለሙ ይባላል። ሁለተኛው ደግሞ መሰረት አለሙ ወይም ጥጋብ አለሙ፣ ሁለት ነው ስሙ።
መልካም።
እና የጠፉ በ1969 ዓመተ ምህረት ነው። እዚያን ጊዜ ነው የጠፉ።
የትኛው ማለት ነው?
ሁላቸው ሁለቱም በአንድ ዓመት ነው። አዎ፣ ሁለቱም በአንድ ላይ ነው።
ሁለቱም በአንድ ጊዜ ነው።
ወዴት ሄደው እንዴት ተለያያችሁ? የት ነበርስ የምትኖሩት?
እንግዲህ እኛ የምንኖረው ዳባት ወቅን የምትባል ከተማ አለች። 25 ኪሎ ሜትር ኪኖ ኪዳነ ምሕረት ወይም ወፍዳር እዛ ነው ተወልደው ያደጉ።
ወዴት ብለው ወጡ?
አንዱ ወታደር ነበር፣ በውትድርና ነው የሄደ። ያን ደግሞ አስተማሪ ነበር፣ በአስተማሪነቱ በዛው ቀረ እና ከዛ አንስቶ የለም።
ምናልባት የሚያስተምርበት ትምህርት ቤት እዛው ጎንደር ውስጥ ነበር ትምህርት ቤቱ የነበረው የሚያስተምርበት?
ሲያስተምር የነበረ ዳባት ወረዳ ጃንዋራ የሚባል ነው ሲያስተምር የነበረ። አሁን ከዛ ወዲያ ነው እንግዲህ የጠፋ።
እንግዲህ 69 በጣም ሩቅ ጊዜ ነው፣ ረጅም ጊዜ።
አዎ ረጅም ጊዜ።
ከዚያ በኋላ ለማፈላለግ የሄዳችሁበት መንገድ የለም?
ግን ይህን እናንተን ኢቢኤስን ሳይ ሁልጊዜ ስለማይ በቃ ወደ እናንተ መጣሁ።
እንዲሁም መረጃውን ሙሉ ለማድረግ ምናልባት የእናቶ ስም፣ የአባቶ ስም፣ የወንድም እህቶቻችሁ።
አባቴ አለሙ ስብሐት ይባላል።
እሺ።
እናቴ ማን አለብሽ ልካ ትባላለች።
አሉ እናትና አባታቸው?
እናት አባቴ ሞተዋል።
እነሱ እንግዲህ በህይወት እያሉ ነው አይደል ልጆቻቸውን ያጡት?
አዎ ሲያለቅሱ ነበር።
ምን ይሉ ነበር ግን እነሱ?
ብዙም ጊዜ በለቅሶ ነው የነበረ። እናቴ በተለይ አሁን ከሞተች 3 ዓመት ነው። ልጆቼን እንዳለች ነው የሞተችው። አባታችን ግን ከሞተ 21 ዓመቱ ነው።
አካባቢያችሁን አልቀየራችሁም አይደል? ትኖሩበት የነበረውን እንደው ተመልሶ እንኳን እንዲመጡ።
እንግዲህ እኛ ቀየረ አሁን ባህር ማዶ ነው የሚገኘው። አሁን ውጭ ሀገር ነው የመጣው። እንግዲህ አባቴ አለሙ ስብሐት ይባላል። ወንድሞቼ ደግሞ መሙዬ አለሙ፣ ተስፋዬ አለሙ፣ በእውቀት አለሙ እኔ ነኝ፣ መብራት አለሙ፣ ሰፈር አለሙ፣ እንዳለው አለሙ፣ ሲሳይ አለሙ መጨረሻው።
እህት የላችሁም?
እህታ እንዴት ናት?
እሺ፣ ማን ትባላለች?
ሰፈር ትባላለች።
ሰፈር።
ሰፈር።
ሰፈር ትባላለች። አንዲት ናት ያለች።
መልእክት ካለው ለወንድሞቹ ስማቸውን ጠርተው ያስተላልፉና እንቋጭ።
ምስጋናው ጥጋብ አለሙ፣ እናንተ ከምድር ላይ ካላችሁ ብንገናኝ ጥሩ ነው። እኛ እርግጥ ወላልደን የልጅ አይተናል። እናንተ ደግሞ ልጆች ካሏችሁ የልጅ ካሏችሁ ደግሞ ብንገናኝ ጥሩ ነው እና ይህን ነው ማስተላለፍ።
እንግዲህ ተፈላጊ ሁለት ወንድሞቹ እንግዲህ ይህን ፕሮግራም የሚከታተሉት ከሆነ፣ እነሱን የሚያውቁ ሰዎች የሚያዩት ከሆነ፣ እንዲሁም ደግሞ ልጆች ወልደው ከሆነ ስማቸው ሲጠቀስ ይመጣሉ ብለን ተስፋ እናደርጋለን። እንግዲህ ተገናኝታችሁም ያንን ለማየት ያብቃን። መልካም እድል ይሁንልዎ ለእርሶም።
አሜን።
ወደ ቀጣይ ባለ ታሪኮች እናልፋለን። አሁንም አብራችሁ
አብራችሁ ቆዩ። ሻምበል ምንይሉ ደበበ ልጃቸው ሊፈልጉ እኛ ጋር አሉ። ሻምበል በቅድሚያ እንኳን በሰላም መጡ።
እንኳን ቆያችሁኝ።
እንደምንዎት?
ደህና ነኝ።
ይመስገን አምላክ።
ሻምበል እንግዲህ ልጆ ለመፈለግ ነው የመጡት እኛ ጋር።
አዎ፣
እስኪ ማን ይባላል ስሙ? እንዴት ነው የተለያያችሁት?
ልጁን ስሙን አላውቀውም። ልጁ እንደተወለደ የ1 ዓመት ተኩል ወይም የ2 ዓመት ልጅ ሆኖ ነው ትቼ የመጣሁት። ልጁን አጋጣሚ ያገኘሁት ተመልሼ በ78 ዓመተ ምህረት ሐረር መጥቼ ከእናቱ ጋር ቆይተን ተመልሼ ሄጄ 79 መግቢያ ላይ ነው የመጣሁት። ልጁን እዛ መጣች ፈልጋ እኔን፣ ይሄ ማን ነው ልጅ አልኳት።
እሺ።
ትስቃለች፣ አትነግረኝም። ንገሪኝ እንጂ ይሄ የእኔ ልጅ ነው እኮ፣ መልኩ እኔን ይመስላል፣ አባቴን ይመስላል፣ እኔን ይመስላል ስላት ትስቃለች።
እሺ።
ልጅነት ነበራት፣ እኔ ትንሽ በልጣታለሁ። እንግዲህ እሷ ነች የምትገኘው፣ ልጁ አይሰማኝም፣ አሁን አያውቀኝም። እሷ ግን ታውቀኛለች።
ማን ትባላለች? ይቅርታ፣ ውባለማ።
ውብ አለም፣ አባቷን አላውቀውም።
እሺ እሺ
ጓደኛዋ አሰገዱ ትባላለች። አሁን ይቺ ውብ አለም ይሄ ልጅ የእኔ ነው አልኳት። እሺ እያለችኝ ይዘን እየዞርን ልብሱን ገዛሁ።
እሺ
ከገዛ በኋላ ልጄን ተዋውቁ እያልኩ ብዙ ያገኛል ሐረር ውስጥ በዚያን ሰዓት ማለት ነው።
እሺ።
አንድ ቦታ ወደ ሐረር አካዳሚ አካባቢ ስደርስ እዚህ አካባቢ ልጄ ነው እንዳትል አለች። እኔን
ኦ ልጄ ነው እንዳትል።
ልጄ ነው እንዳትል።
አዎ፣ ለምንድን ነው?
አሃ።
እሺ
እዚህ አንድ ምክትል መቶ አለቃ 50 ብር ይልክልኛል፣ ይሰጠኛል እና ይረዳኛል እና እንዳይሰማ ነው አለች። አይ የራስሽ ጉዳይ ችግር የለም አልኳት።
እሺ
አብረን እንደዚህ ቤት ዛና ምን እያልን ስንል እኔም ወደ ቤት ስሄድ ትመጣለች ትመላልሳ ልጁን ይዛ የሆነ ግሮሰሪ ውስጥ ገብተን ጥንቅሽ የምትባል ግሮሰሪ ነበረች ሐረር ቦቴ አካባቢ ላይ።
እሺ። አዎ አዎ አዎ።
እዚያን እየተጫወትን እሷም ትናደድና እንደው እንደ መምታትም ትላለች እኔን። መጨረሻ ላይ ሴትዮዋ የግሮሰሪ ባለቤት አንተ ሻምበል አለች። አቤት። ይህን ልጅ ልጄ ነው ብለህ መንና እኔ ላሳድግ አለች።
እሺ
እንደ እኔ እኮ ልጅ እናት አባት አለኝ ማሳደግ እችላለሁ እና እኔም ማሳደግ እችላለሁ።
እሺ
እሷ እኮ አባት አለው ረዳኛ ብላለች አለች። አንቺ ይህማ መሆን የለበትም ብላ ተቆጣቻት። እኔ ምንም አልመሰለኝም በዚያን ሰዓት ጭፈሩ ነው የማውቀው። እየተዘዋወርኩ እያለሁ ያው ትከታተለኛለች። ዞሮ ነው refer ብዬ ወደ ሐረር ወደ አዲስ አበባ መጣሁ። ታምሜ በ refer መልክ መጣሁ ቀረሁ። ጦር ኃይሎች እየታከሙ ምንም እያልኩ እዚህ ሚስት አገባሁ።
እሺ እሺ።
እኔ ሚስት አግብቼ እያለሁ የመጀመሪያ ልጅ እንደወለድኩ ጓደኛዋ አሰገዱ የምትባለዋ መጣ ያገኘኋት መንገድ ላይ አዲስ አበባ።
አዲስ አበባ። እሺ።
አንቺ ምን አመጣሽ ሀገርሽ ነው እንዴ አለች። ጠርታኝ ነው ሀገሬ እኮ እዚህ ነው፣ እዚህ ቀበና ነው አለችኝ። ታዲያ ጓደኛሽ ደህና ነች? ደህና ነች፣ ወደ አምቦ መጥታለች እኮ አግብታ መጣች፣ አምቦ ገብታለች አለች። ልጇ ሳልኳት ልጇ እኮ ያላባት ቀረ አለች። ብትሰጠኝ ኖሮ እኔ ይዤው ይሄን ነበር እስካሁን ድረስ አልኳት። እና እኔ ይህን ያህል እንትን አላልኩም። አሁን እንደዚሁ ለዘመድ አዝማድ ስናገር ይህን ልጅ ፈልግ ይሉኛል፣ በየጊዜው ይጨቀጭቁኛል።
እሺ።
ቆየው በነገሩ ላይ አሁንም ቢሆን አጋጣሚ ነው የመጣሁት። ልጆች እሷ አምቦ እንደሄደች ውባለም የምትባለው አምቦ እንደሄደች እና እንግዲህ ትመለስ አትመለስ ትኖር አትኑር አላውቅም።
እንኳን መጡ።
እሷ ካለች ትሰማለች። ልጁ ግን ያድጋል። ዛሬ ወደ ስንት 30 ምናምን ዓመት ነው የሚሆነው። እና ሀረር ደግሞ ከዚያ ወዲህ ሄጄ አላውቅም። የሀገሬ ወደዚሁ ነው፣
ስለዚህ እንግዲህ በ78 ዓመተ ምህረት አካባቢ ሀረር ነው የተወለደው ይሄ ልጅ።
ሀረር ነው።
የእርሶ ልጅ ነው።
አዎ
የእናቱን ስም ነው እንጂ ልጁ ገና ሕፃን ልጅ ነው፣ ስም አልወጣለትም ያኔ። ስለዚህ አሁን ይሄ ልጅ አድጎ ትልቅ ሰው ስለሆነ እንግዲህ የእርሱ አባትነት ከተነገረው ስምዎንም ያውቃል ማለት ነው።
ከነገረችው ምናልባት
አዎ እንግዲህ አሁን ይሄ ፕሮግራም ልጁም ላይ ይችላል፣ እናትም ልታይ ትችላለች።
እሱ ባየው ውይ እሱ ባየው እንደው ባየው አቦ
እሱ ራሱ ባየው
አጋጣሚ ምናልባት ፎቶግራፍ
ምክንያቱም ከእርሶ ደስታ የእሱ ደስታ እናሰብ ነው። በጣም አባቴን ብሎ የሚፈልግ ካላባት የቀረ ልጅ
በዚህ የሚያውቁት ከሆነ
አለ ፎቶ
የማን ፎቶግራፍ ነው እሱ?
የኔ ነው የኔ ታይ ከሆነ
የእርሶ በዛ ጊዜ ነበረ። አዎ
ይሄ ያኔ ነው በቃ አይደል?
የዚያን ጊዜ ፎቶግራፍ ነው። በረሃ ውስጥ ነው፣ ኡጋዴ
አዎ። እርሶ እድሜ ሰጥቶት ጤና ሰጥቶት በእውነት ምናልባት የልጅ ቶሎ ይገኛል ብለን ነው የምናስበው እና ደስታችሁን ሙሉ ያደርገው የኔ አባት።
ነው። እንደው ምናልባት ለልጆች ዘመድ ይሆናል ብዬ ነው።
አዎ
ምን የማወርሰው ነገር የለኝም፣ የሚሰጠኝም ነገር የለም። ልጅነቱ እኔ ከታወቀ ከመጣ ለዘመድ አዝማድ አስተዋውቀዋለሁ። ዘመድ ሆኖ ይቆያል። እዚህ ሁለት ሌላ ጋር ደግሞ አንድ አለች፣ ሶስት ናቸው።
ልጆች ሶስት፣ ስለዚህ ከሀረሩ ጋር አራት።
እዚህ ከሀረር ጋር አራት ነው።
በጣም ጥሩ። የሀረሩ ትፈልጋለህ አቦ? እንደው ይሄ በቃ በጣም ያጓጓል ይሄ ታሪክ።
አዎ
ለምን ብዙ ጊዜ ልጅ ነው የሚፈልገው፣ ግን አባት አሁን በእርሶ እድሜ ልጄን ብለው ሲፈልጉ ትልቅ በረከት ነው። በጣም
ይሄንን ታሪክ ሁሉ እንግዲህ ልጅ ላያውቅ ይችላል። ግን እንግዲህ የእናቱ ስም ውብ አለም ከሆነ የአባት ስም ከተነገረው እዛው የተጠቀሰ አካባቢ ያለ በ78 ዓመተ ምህረት አካባቢ የተወለደ እንግዲህ አባት ለመፈለግ ስለመጡ ልጅ እናትም ልትኖር ትችላለች፣ ጓደኛም እንደዚያው እንድትገናኙ እኛም ፍላጎታችን ነውና እግዚአብሔር ይርዳው።
አዎ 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 በጣም
አሜን አሜን።
መልካም እድል። ወደ ቀጣይ ባለ ታሪኮች እናልፋለን። አሁንም አብራችሁ
አብራችሁ ቆዩ። ሰላም የኢቢኤስ ቤተሰቦች፣ በዜናና በመረጃ እናንተ ዘንድ እንደርሳለን። እጅግ ክብር ይሰማናል። ኢቢኤስ ቲቪ Worldwide የዩቲዩብ ቻናላችን ነው። Subscribe በማድረግ ቤተሰብ ሁኑ። ፍቅር ከሁላችን ትሆን። ይመቻችሁ። ማርታ ጌታቸው ቀጣይ ባለ ታሪክ ነች። ያለውን ነገር አብረን እንሰማለን። ማርታ እንኳን በሰላም መጣሽ። በቅድሚያ እንደምን ነሽ?
እንኳን ደህና ቆያችሁ። ሰላም።
ይመስገን።
ማርታ፣ ወንድሞች ነው የምትፈልጊው?
አዎ፣ የእናቴ በእናት የምንገናኝ ወንድሞች አሉ። ሁለት ተከታታይ ወንድሞች የጠፉ
ማን ይባላሉ?
አብርሃም ሄሩይና ጌትዬ ሄሩይ።
እንዴት ነው የተለያችሁት?
እኔ ታሪኩን እኔ አልነበርኩም። መጀመሪያ እነሱ ህጻናቶች ሆነው ነው ከእናቴ በህመም ምክንያት ቤት ጥላ ትወጣለች ማለት ነው። ያኔ እነሱም በእንጀራ እናት እንትን ማለት አልፈለጉም መሰለኝ ወጡ። የ12 እና የ13 ዓመት ልጅ ሆነው ማለት ነው። እና በዛ ምክንያት አቶ ገበየው የሚባሉ ድሬዳዋ የአባታቸው ጓደኛ ነበረ። ወደዛ ሄዱና ስራ ለመስራት ወደዛ ሄዳሉ ማለት ነው። በዛው ስራ ይጀምራሉ። እዛው እድገታቸው እዛው ይሆናል ማለት ነው። ተበታትነው እየሰሩ እያለ ያው እኔ በሰው ነው የሰማሁት፣ በወንድሞቼ የምሰማው ነገር ነው።
እሺ፣
እዛ እየሰራ አንደኛው መጋረጃ ቤት አብርሃም ሩይ መጋረጃ ቤት አረቦች ጋር ተቀጥሮ ይሰራ ነበረ።
እዛው ድሬዳዋ።
አዎ ድሬዳዋ።
እሺ፣
ከዛ እዛው የሚሰራበትን ልጅ አረብ ሀገር አብረው አረቦች ናቸውና አግብቷት ሄደ ነገር የሚባል ነገር ሰምቻለሁ። እርግጠኛ አይደለሁም።
እሺ፣
ይሄኛውም ደግሞ ጌትዬ ህሩይ ደግሞ እዛው እየሰራ በኋላ ደግሞ ወታደርም ነበር እና ከውትድርና ደግሞ ወደ ኤርትራ ለውትድርና ሄዶ እዛው እሱም እንዳገባ ኤርትራዊ እዛው እንደወለደ እንደውም እናቴ ሁሉ ትነግራኝ ነበር የእሱን ታሪክ ማለት ነው።
አሃ
እና የአብርሃም ግን መጀመሪያ ሕፃን ሆኜ ትንሽ የሆነ ነገር የሚሰማኝ ነገር አለ ወስዳኝ ነበር በጣም አዎ።
እናትሽ። እሺ፣
እና ብዙ እንትኑ የለኝም አላውቀውም፣ ግን ባለኝ ትውስታ አንዴ አይቼዋለሁ፣ ሌላውን ግን አላውቀውም።
ልጅ ሆነሽ አይተሽዋል ማለት ነው በአካል።
አዎ።
ጌትዬን ግን እንደውም አላውቀውም።
እናትሽስ?
እናቴ ያርፋለች በ2000 ዓመተ 2004 ላይ አረፈች እና ያው እሷም አላገኘቻቸውም። በጣም ግን ትፈልጋቸው ነበረ፣ ይሰማት ነበረ ላይ ማለት ነው።
የእናትሽ ስም ማን ነው?
እናቴ ተዋበች ይፍሩ።
ሌሎች እህት ወንድሞች ካሉ ስማቸውንም ጥሪያቸው።
አዎ አሁን በህይወት ያለው ደግሞ አለ የእነሱ ተከታይ ምክረ ህሩይ የሚባል አለ። እሱም አብረን እንገናኛለን። አብረን ነው እንትን የምንለው አለ።
እዚሁ አዲስ አበባ ነው ያለው።
አዎ እዚሁ አዲስ አበባ ነው ከእሱ ጋር።
መልካም።
ሌሎቹ ደግሞ ስድስት ነው የወለደችው። ስድስት ወንዶች ናቸው። ሶስቱ የሉም፣ ሶስቱ አሉ በህይወት።
በልጅነታቸው ቢሆንም የሁለታቸውም ፎቶግራፍ አለ፣ ስማቸው አለ፣ የእናትሽ ስም አለ፣ የተወለዱበት አካባቢ፣ ይሰሩበት የነበረ ቦታ፣ ሁሉንም ነገር እንግዲህ ሲያስታውሱ ይመጣሉ ብለን እናስባለን።
አዎ
አይዞሽ።
አሉ መባላቸውን እስከሰማሁ ድረስ በጣም ማግኘት በምፈልገው ነገር ሁሉ ጥሪ ያለው።
አዎ። ለአንቺም ለቤተሰቦችም ለሁላችሁ መልካም እድል እንመኛለን።
አሜን።
እንግዲህ ይህን ፕሮግራም ስታዩ እታች የተመለከተው ስልክ ቁጥር አለ። በዛ ማንኛውንም መረጃ አድርሱን። ይህን ቤተሰብ አገናኝተን ደስታውን አብረን እንድንጋራ እንመኛለን። ቀረ መረጃ አለሽ? እሺ፣ እሺ ማርታ።
አባባት እንለያያለን። የአባቴን ቤተሰቦች ደግሞ እፈልጋለሁ።
እሺ።
አባቴ ያርፏል። እሱም በ88 ነው።
ማን ይባላሉ?
ጌታቸው ዘለቀ ፊት አውራሪ ናቸው አባቱ ነው የሚባለው እና የእሳቸውን ቤተሰብ እፈልጋለሁ።
እሺ፣
የአባቴን ቤተሰቦች ማለት ነው። ያው ከአባቴ ቤተሰቦች ጋር በፊት እንገናኝ ነበረ እና እስከ ተወሰነ ድረስ ከ2004 ድረስ እንገናኝ ነበረ።
እሺ።
ከዛ በኋላ እኔም ወደ ሌላ ቦታ ሄድኩኝ። እነሱም ደግሞ ቤት ቀይረው ሄዱ። ወደ 22 አካባቢ ነበሩ የሚኖሩት ማለት ነው።
አዲስ አበባ
እነሱ ጋር ነበርኩኝ እኔ ራሱ ማለት ነው። አባቴ ሲሞት
ማን ማን አሉ እዛ?
አቶ አለሙ ኃይሌና አቶ ማህደራ የሚባል ማህደራ አርፏል። ልጆቹ ግን አሉ። ልጆቹንም እፈልጋቸዋለሁ።
ስማቸውን?
ፍጹም ማህደራ፣ ጃፒ፣ ሚኪ እና ሌሎቹ ረስቻቸዋለሁ።
አትገናኙም በምንም ከዚህ በኋላ?
አሁን ላይ አንገናኝም፣ ተገናኝተን አናውቅም። እነሱን እፈልጋቸዋለሁ እና የአባቴ እህት የሆነች ደግሞ አንድ አለች ይላል። 22 እንትን ለም ሆቴል አካባቢ አንድ እህት አለችኝ ይል ነበረ እያለች እናቴ ትነግራኝ ነበረ። እህት አለችኝ ይል ነበር አባትሽ ትለኛለች፣ ግን እሷን አላውቃትም።
ስሟንም አታውቂውም?
ምንም የማውቀው ታሪክ የለም። ግን የአያቴንና የአባቴን ፎቶ አምጥቻለሁ። ምናልባት እነሱን ስታይ ታውቃቸው ይሆናል።
አዎ
እንግዲህ የዘለቀ የፊታውራሪ ዘለቀ ሀብቴ ልጅ ናት የምትሆነው ማለት ነው።
አዎ።
የኔም አባቴ እህትና ወንድም ነው የሚሆኑት። እሷን
በጣም
ስለዚህ የአባትሽ ፎቶግራፍ አለ።
የእሷን በህይወት የአባቴም የአያቴም ፎቶ አለ።
እንደዛ ከሆነ ይገኛሉ።
እነሱን አንድ ላይ አድርጌ
በጣም ሰፊ ቤተሰብ ነው የሚፈለገው። ይሄ ሁሉ ከተነገረ ውስጥ መቼም በብዛት ይገኛል ብለን እናስባለን። ስለዚህ ታች የተመለከተው ስልክ ቁጥር ላይ መረጃ አድርሱን። ስለዚህ አንዷ የጠፋችውን ወደ ሰፊ ቤተሰብ እንቀላቀላለን ማለት ነው። ቸር ያሰማን፣ ቸር ያሰማን።
አሜን አሜን። አመሰግናለሁ።
ወደ ቀጣይ ባለ ታሪክ እናልፋለን። አብራችሁ ቆዩ።
ለዛሬ የመጨረሻ እንግዳችን የሆነው አፋላጊ እንግዲህ እህቱን ለመፈለግ ነው እኛ ጋር የመጣው። እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ስምህን እንታወቅ?
ምስጋናው ዋሴ።
ምስጋናው ማ? ምስጋናው ዋሴ። ከእህት ጋር እንዴት ነው የተለያያችሁት? ስሟስ ማን ይባላል?
እህቴ ያው በሁለት ነው የምትጠራው። የወላጅ አባቷ ስም ፈንታነሽ ጥጋቤ መኮንን ታረቅ ትባላለች። በእኔ አባት ደግሞ ፈንታነሽ ዋሴ አባተ ትባላለች።
እሺ
በሁለት አባት ስም ነው የምትጠራው?
አዎ በሁለቱም ነው። እና የመጣችው 97 ላይ ማለት 98 ትሰሪያለሽ ብለው አመጧት የሆነ ሴትዮ። እዛ የልጅቷ አለች የሴትዋ ልጅ በእሷ ስልክ ደህና ናት ወይ ምናምን እያልን እንደውል ነበር፣ ቴሌ እየሄድኩኝ ማለት ነው።
እሺ።
እዚያ ደህና ናት ትለኛለች፣ ግን አግኝቻት አላውቅም። እሷን
የት ነበረች?
የመጣችው ከጎንደር ክምር ድንጋይ
አዲስ አበባ።
ክምር ድንጋይ።
አዲስ አበባ።
አዲስ አበባ ብላ ነው የመጣው።
እሺ
እዛ ማገናኘት አልቻለችም። በኋላ ቦታ ቀይራብኛለች፣ ጠፍታኛለች ምናምን ማለት ጀመረች።
እሺ።
ስልኳ ጠፋብኝ። እኔም እዛ በመጥቼ 2008 ላይ ብዙ ጊዜ አስነግሬያለሁ።
አሃ።
የዚያችን ሰትውም አድራሻም አላውቅም፣ ስልኩም ጠፋብኝ። በቃ አዚያ ወዲህ አዲስ አበባ መሆኑን ብቻ ነው የማውቀው።
አዲስ አበባ መሆኑ ብቻ ነው የምታውቀው።
የኔ እናቴ ናት፣ የአባቷ ሌላ ነው።
መልካም። እስቲ እህት ወንድሞቿን ባንተም
እህት ወንድሞች ቄስ አንዱ አለም ይባላል የመጀመሪያ ወንድሜ፣
ማንና ማንና
እሷ የምታውቃቸው ነው።
እሷ የምታውቀው ማለት ነው አይደለ?
ታውቃቸዋለህ።
እሺ
ቀጣይ እንዳሉ ዋሴ ሶስተኛ ልጅ እኔ ምስጋናው ነኝ።
እሺ፣ እንዳሉ ዋሴ።
ታናሸም አዳነ፣ አዛ ቀጣይ ውብነሽ ጠጋለም ይባላሉ።
የእናትህ ስም ማን ይባላል? የእሷ እናት ስም ማለት ነው።
የእናቴ ስም ብዙ አለም አንዳርጌ።
ስለዚህ እንግዲህ 97 አካባቢ ነው ከትውልድ ስፍራ ወደ አዲስ አበባ የመጣችው። ከዚያ በኋላ ነው የጠፋችባችሁ ማለት ነው።
ትውልድ ሀገሯ እስቴ ወረዳ ወፋያ አቦ ነው። ያደገችው ክምር ድንጋ ነው ከኛ ጋር ማለት ነው።
ስለዚህ እንግዲህ ፎቶግራፍ ካላት ስሟም ተጠቅሷል፣ የትውልድ ቦታዋም እንደዚሁ፣ ቤተሰቦቿ፣ ወንድሟ፣ ሁሉም እንግዲህ እየፈለጓት ነው። በምስሉ ላይ የምትመለከቷትን እህታችንን የምታውቁ ሰዎች ካላችሁ እንድትጠቁሙን፣ አንቺም እንግዲህ ይህን ፕሮግራም ስትከታተይ ወደ ቤተሰቦችሽ ትመጫለሽ ብለን ተስፋ እናደርጋለን። መልካም እድል ይሁንልን አንተም ለቤተሰቦቻችሁ በአጠቃላይ።
መልካም እንግዲህ ለዛሬ የቀረቡት እነዚህን ይመስላሉ። ለሁሉም መልካም እድል እንመኛለን። አሁንም በድጋሚ አደራ ለማለት የምንወደው ይህን ስልክ ቁጥር ቤተሰብ ሲገኝ ብቻ፣ ለተጠፋፋ ቤተሰብ ሲገኝ ብቻ እንድትጠቀሙት በጣም በጣም አጥብቀን አደራ ልንላችሁ እንወዳለን። ሌሎች የቅዳሜ ከሰዓት ፕሮግራሞቻችን ይቀጥላሉ። አብራችሁን ቆዩ።